ቪዲዮውን ካየሁት በኋላ ምንም በቃ ውስጤ ሊረጋጋ አልቻለም። በጣም ነው የተቆጣሁት፣ በጣም ነው የተረበሽኩት።
ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ።
ሰይጣን ትውልዱ ላይ እያደረገ ያለውን ነገር ሳይ አንጀቴ ነው የሚቆስለው። ሰው ነው አልተረዳውም። ይህንን
ቪዲዮውን ካየሁት በኋላ ምንም በቃ ውስጤ ሊረጋጋ አልቻለም።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ይህንን ቻናል ቀለል እያደረጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ ቤተሰቦች፣ በትላንትናው ዕለት ብዙ ኢትዮጵያውያኖችን ሲያነጋግር እንዲሁም ደግሞ ሲያስገርም የነበረ አንድ ቪዲዮ ነበር። እሱ ምንድነው? ፌሚኒስት ነኝ የምትለዋ ፌሚኒስቷ ዮርዲ በዛብህ በጣም አስገራሚ የሆነ ቪዲዮች እየወጣባት ነው። ታዲያ እነዛን ቪዲዮች አይተን እንመለሳለን። ወደ ቪዲዮቹ።
ግለሰቧ በርካታ ቅሬታ እንዲሁም ደግሞ በርካታ ትችት እየቀረበባት ይገኛል። ግለሰቧ ከሰሞኑ ባሳየችው ድርጊት በርካታ ኢትዮጵያውያን ቅር እንደተሰኙ ገልጸዋል። በተለያዩ የማህበራዊ ሚዲያ ገጾች ላይ ይህችው ወጣት ትዳሮች እንዲፈርሱም በማበረታታቷ ተከትሎ መከሰስ አለባት የሚሉ እንግዲህ ተበራክተዋል። በርካቶች ኢትዮጵያ የሃይማኖትና የባህል ሀገር መሆኗ በመጥቀስ ከአውሮፓውያን አስተሳሰብ የተወሰዱ ልማዶች በአገሪቱ ተቀባይነት እንደሌላቸው ገልጸዋል። በቅርብ ጊዜ ደግሞ ከኢትዮጵያ ባህል ውጭ የሆኑ ተግባራት በማስተዋወቅ ተጨማሪ ቅሬታዎችም አቅርበውባታል። እንደ ሀገር የምናዝንበት ቀን እንዳይመጣ ከፊታችን ያለው ጊዜም ያስፈራል ያሉት አስተያየት ሰጪዎቹ ታዲያም ነገም እንደ ሀገር መኖር ከተፈለገም አሁን ልንታገል ይገባል በማለት ሁሉም ዝምታው ሰብሮ ድምፁን እንዲያሰማ ጥሪ አቅርቧል።
በ social media ላይ ሲንቀሳቀስ የነበሩ ቪዲዮች እጅግ በጣም አስገራሚ ናቸው። ምክንያቱም ይቺ እህታችን ስታደርግ የነበረው ነገሮች ኢትዮጵያዊ ባህልን አያንጸባርቁም። ከሴቶች ጋር ትጨፍራለች፣ ከሴቶች ጋር አልጋ ላይ የማይሆን ድርጊቶችን ስታደርግ ነበር። ታዲያ ቤተሰቦች ያን ቪዲዮ ስታዩት ምን አይነት ስሜት ሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት በድጋሚ comment።
ራሷን ፌሚኒስት ነኝ በማለት በቅርቡ ሚስቶች ባሎቻቸውን እንዲጠሉና እንዲጠራጠሩ በማድረግ ንግግር የምታደርጓ ጆርዲ በዛብህ አሁን እየወጣባት ያለው ቪዲዮና ፎቶዎች ሲታዩ ግለሰቦች ከኢትዮጵያዊ ባህል፣ ሃይማኖትና አስተሳሰብ ውጪ በሆነ መልኩ ሌላ ድርጊት ውስጥ መሆኗና ግብረ ሰዶማዊ ድርጊቶችን በግልጽ የሚያሳይ መሆኑ ይስተዋላል። ታዲያ በቅርቡም በአዲስ አበባ ፖሊስ ቁጥጥር ስር ውላ መለቀቋ የሚታወስ ሲሆን ብዙዎችም አሁን እየተለቀቀ ባለው ቪዲዮና ምስሎቿ ትችትን እያስተናገደች ትገኛለች። ለወቅታዊና አዳዲስ መረጃዎች እናት መረጃን like፣ follow ያድርጉ።
ቤተሰቦች በድጋሚ እንደሰማችሁት ነው የተለቀቁ ያሉት ምስሎች እነዚህን ይመስላሉ። እጅግ በጣም ኢትዮጵያዊ ባህልን የማያንጸባርቁ እንዲሁም ደግሞ ያፈነገጡ ናቸው። በድጋሚ ቤተሰቦች ይህን ወሬ ስትሰሙ ምን አይነት ስሜት ሰማችሁ? በአካችሁ እኔም ቪዲዮ የምትመለከቱ ቤተሰቦች ይህ ነገር እንዲቆም፣ ይህ ድርጊት እንዳይከሰት፣ ወደ ልጆቻችሁ እንዳይመጣ እንዲሁም ደግሞ ወደ እህትና ወደ ወንድሞቻችሁም እንዳይቀልድ እንዳይለማመዱት ይህን ድርጊት አውግዙ። የሚሰማችሁን ሀሳብና አስተያየት በድጋሚ comment ላይ አሳውቁን፣ ጻፍ ጻፍ አድርጉልን። ሌላው ደግሞ ቤተሰቦች ያለፈው ሳምንት ብዙዎችን ሲያነጋግር የነበረው ድርጊት ምንድን ነበረ? ትዝታው ሳሙኤል ሰሞኑን አንድ ፕሮግራም አዘጋጅቶ ብዙ ኦርቶዶክሳውያኖችን አስከፍቶ ነበር። ታዲያ በዚህ ጉዳይ ላይ ፓስተር ሶፎንያስ የተናገረው ንግግር ሰምተን እንመለስ።
እናቴ አንድ ተረት ድሮ ስትናገር ሰምቻ ታውቃለሁ። የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ስለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው፣ ማንነትህን ነው የማየው። ገብቷል። እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ። ከዛ በጣም ልዕልናህና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው።
እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱን ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል። ለምን? ባደገበት ቤተሰብና ማህበረሰብ ነው። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው። አንዳንዴ እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት በመስደብ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም። የሌሎችን ስታከብር ደግሞ አሽቃበጥክ ይልሃል አይደል እንዴ? እሰይ እንዴ! ሰው በስድብ ባለጌ ከመሆን ማሽቃበጥ አይሻልም እንዴ? ባለጌ ቆሻሻ ከመሆን እንዴ! ባለጌነት እኮ disgrace ያደርጋል እኮ። መጀመሪያ አንተ ሌላውን ጥላሸት ልቀባ ስትል መጀመሪያ ጣቶች ይቆሽሻሉ ያንተ። ስለዚህ ቆሻሻው መጀመሪያ አንተ ነህ። በዚህ በ social media መልካም ነገር እንታረቅ፣ አንድ እንሁን፣ እንከባበር ከሚሉ ሰዎች ይልቅ የሚሳደቡ ሰዎች የከበሩበት ቦታ ነው። አውቃለሁ አውቃለሁ፣ በደንብ እረዳለሁ። ቁጭ ብለው እየተሳደቡ የሚሉ በለው አንደኛ ወንዳታ የሚሉ የልባቸውን ብልግና ራሳቸው መናገር የማይፈልጉ የሰው አፍ እየተከራዩ ብልግናቸውን በሰው በኩል የሚልኩ በ comment በኩል የሚልኩ ባለጌዎች ዶላራቸውንና ገንዘባቸውን አድርገው ቁጭ ብለው ሰዎችን የሚያሰድቡ፣ ቤተ እምነቶችን የሚያሰድቡ፣ እስልምና እንኳን ቢሆን ከኔ ጋር ተቃራ
እሺ ቤተሰቦች፣ ፓስተር ሶፎንያስ የተናገረው ንግግር እጅግ በጣም ደስ የሚል አስተማሪ የሆነ ንግግር የተናገረው፣ ምክንያቱም አሳዳጊ የበደለው ሰው ነው ምክንያት እንደዚህ አይነት ድርጊቶችን የሚፈጸመው። የሰውን ሃይማኖት ዝቅ ዝቅ የሚያደርግ ሰው የራሱም አይከበርለትም ብሏል። ምንጊዜም አንድ ሰው ጥፋተኛ ነው ብለን ስንጠቁም ጣታችንን አንድ ጣታችንን እንደዚህ ስንጠቁም ሌሎቹ ደግሞ ወደኛ መዞራቸውን እናስተውል ብሏል። እጅግ በጣም ደስ የሚል ንግግር ነው የተናገረው። ታዲያ የዚህ የፓስተር ሶፎንያስን ንግግር እንዴት አገኛችሁት ቤተሰቦች? ለሃይማኖቶች መከባበር እንዲሁም ደግሞ ለሃይማኖቶች ያለው ክብር እጅግ በጣም ደስ ይላል። ለትዝታው ሳሙኤል ደግሞ የመለሰላት መልሶች እጅግ በጣም ደስ የሚሉ ንግግሮች ናቸው። ምክንያቱም የአንድ ሰውን ሃይማኖት በመድረክ ላይ ማክበር ነው እንጂ ማንቋሸሽ አያስፈልግም አይደለም። ለብዙ ዘመናት የኖረችው ኢትዮጵያ በሃይማኖቶች መከባበር ነው። ታዲያ ቤተሰቦች፣ የፓስተር ሶፎንያስን ንግግር ስትሰሙ ምን አይነት ስሜት ተሰማችሁ? የሚሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን፣ እንወያይባቸው። እንዲሁም ደግሞ እኔ ደግሞ ወንድማዊ ምክር ደግሞ ካላችሁ ወንድማዊ ምክራችሁን አስቀምጡልኝ። ይህ ነገር ይጨመር፣ ይህ ነገር ይቀነስ ብላችሁ አስተያየታችሁን ጻፍ ጻፍ አድርጉልኝ። እሺ ቤተሰቦች፣ ስለ ፌሚኒስቷ ስለ ጆርዲ በዛብህ ሊያሹ የተናገረችው ነገር ሰምተን እንመለስ።
ፎቶ ላይ እዚህ የሚያሳየው አውዝ ቢላ በስመ አብ ወወልድ ወመንፈስ ቅዱስ ጌታ ኢየሱስ ክርስቶስ ነው የሚያስብለው እዚህ ላይ ያለው ፎቶ ማለት ነው የተለቀቀባት። እውነት አላውቅም። ነገር ግን እሷ የምትለውን እንስማና ለፍርዱም ለመተቸቱም እናዳምጥ። መጀመሪያ የሚባለውን እንስማ፣ ከዛም ህዝቡ የሚያወራውን እንይዝና እንመጣና ቡና እየጠጣን እናወራለን። ቤተሰብ አሁን ግን ይህን ፎቶ ልካችሁ ልታሳስቱኝ፣ እናንተ ልታሳስቱኝ። ምን አለች እሷ? ከሁለት ጎን ከሁለት ቦታ ላይ እንስማ። እቺ ጆርዲ የምትባለው ባለፈው interview ሲያደርጉ የሆነ እንትን ላይ ቀርባ ወንዱን ቅጥቅጥ ያደረገችው፣ ሁሌ ወንዶችን ትተቻለች፣ ግን ወንዶችን ስተች እኔ እንደዚህ አይነት ነገር ትሆናለች ብዬ አይደለም በእውነት ለመናገር።
እሺ ቤተሰቦች፣ የሊያሾ ንግግር እንዴት አገኛችሁት? የእሷን ሀሳብ እንስማና እንተቻት ብላለች። ግን ደግሞ በዛሬው ዕለት ግን የተለቀቁ ያሉ ቪዲዮዎች እጅግ በጣም አነጋጋሪና አስገራሚ ናቸው። ቤተሰቦች፣ ይህን ወሬ ደጋጋሚ የምነግራችሁ ይህ ነገር ኢትዮጵያ ውስጥ እንዳይፈጠር እንዲሁም ደግሞ የእኛ ታናናሽ ወንድሞችም ደግሞ ይህን ነገር ተከትለው እንዳይሄዱ በማለትም ታዲያ ይህን ነገር ስትሰሙ በድጋሚ ምን አይነት ስሜት ተሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ ያሰሙ። ሌላ ደግሞ ቤተሰቦች፣ ፓስተር ትዝታው ባለፈው ባዘጋጀው ፕሮግራም ላይ በጣም ብዙ ፕሮቴስታንቶች እንደተከፉ እንዳዘኑ፣ ይህ ድርጊት እኛን አይወክልም፣ ባለፈው የተደረገው ፕሮግራም ነው እንጂ የሃይማኖታዊ ፕሮግራም አይደለም። ፈጣሪያችንን ልናመሰግን መጥተን ብሽሽቅ አይተን ነው የተመለስነው ብለዋል። ታዲያ እስኪ ይህን ቪዲዮ ሰምተን እንመለስ።
ቅሬታ ቀርቦባቸዋል። እኛ የታደምነው ለአምልኮ እንጂ ለብሽሽቅ አልነበረም፣ ወንጌል ፍቅር እንጂ ብሽሽቅ አይደለም ሲሉ ባሳለፍነው ሳምንት መጨረሻ በሚሊኒየም አዳራሽ ለኢየሱስ የተሰኘ የመዝሙር ድግስ ላይ የነበሩ ታዳሚዎች ትዝታው ሳሙኤል ላይ ቅሬታቸው አቀረቡ። በዝግጅቱ ላይ የፕሮቴስታንት እምነት ተከታዮች ታድመው የነበረ ሲሆን በመድረኩ ላይ ሲቀርቡ የነበሩ ትዕይንቶች በሙሉ መበሻሸቅ ነበር ሲሉ ተደምጠዋል። ታዛቢዎቹ የእነ ፓስተር ትዝታው በጋሻው፣ ዘማሪት ዘርፌ ከበደም በተመለከተ ወደ ወንጌል ብርሃን መምጣታቸው እንዳስደሰታቸው በመግለጽ፣ ሆኖም ግን ከቅርብ ጊዜ ወዲህ የተማሩበት ያስተማሩበትን ቤተ ክርስቲያን ያገለገሉት ሕዝብ በማብሸቅ፣ በመሳደብ፣ በማንቋሸሽ ስራም ተጠምደዋል። እነዚህ ሰዎች እውነት ገብቷቸው ወይስ የግል ጸብ ገጥሟቸው ነው ወደኛ ማህበር የተቀላቀሉት? ግራ አጋብቶናል ሲሉም እነዚህ ታዳሚዎች ተደምጧል።
እሺ ቤተሰቦች፣ እንደሰማችሁት ነው። እውነት እነዚህ ሰዎች ግን ሃይማኖታዊ ድርጊቶችን ለመፈጸም ነው የተገኙት ወይ ደግሞ ለብሽሽቅ ነው? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ ጻፉልን። እጅግ በጣም አስገራሚ በሆነ መልኩ የሃይማኖታዊ መበሻሸቅ ሲታይበት ነበረ። በፕሮግራሙ ላይ የካህናት ልብሶች እየተለበሱ እንዲሁም ደግሞ የቤተ ክርስቲያን ንዋየ ቅድሳት እየተጠቀሙ፣ ከበሮች እየተመቱ፣ ቄሶች የሚጠመጠሙትን ጥምጣም ተጠምጥመው የቄስ አለባበስ ተለብሶ ፕሮግራሙ ላይ ተደርጎ ነበር። ታዲያ ይህ ድርጊት እጅግ በጣም ነው የሚያናደው እንዲሁም ደግሞ የሚያሳፍረው። እውነት ነው። ትክክለኛ አማኝ የሆኑ ፕሮቴስታንቶች የተናገሩት ነገር በጣም ነው ደስ የሚለው። ምክንያቱም እኛ የመጣነው ወንጌል ልንሰማና በወንጌል ልንማማር ነው እንጂ መበሻሸቆችን ልናይ አልነበረም ብሏል። ታዲያ ይህን ሀሳብ ስትሰሙ ምን አይነት ስሜት ሰማችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁ። እሺ ቤተሰቦች፣ በዚህ ጉዳይ ደግሞ ዲያቆን ሄኖክ ኃይሌ የተናገረው አንድ ንግግር አለ። እስኪ እሱን ንግግር ሰምተን
ፕሮቴስታንት እምነት የሚከተሉ ሰዎች የእኛን ጸናጽል፣ የእኛን ከበሮ፣ የእኛን ንዋያት ይዘው፣ መቋሚያ ይዘው እንደ ወረብ ነገር ሲሞክሩ ወይም የእኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። ይሄ በእርግጥ ከሕግ አንጻር የሕግ ባለሙያዎች አስተያየት ሊሰጡበት ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች ህብረት አለ፣ ማህበር አለ እና እዛም ላይ በቂ ጥናት አድርገው እየሰሩ እንደሆነ መረጃው አለኝ። በዚህ በጣም ተቆጭተው ለቤተክርስቲያን ከሕግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ፣ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ፣ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው፣ መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው። እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን።
እጅግ በጣም ደስ የሚል ንግግር ነው መምህር ዲያቆን ኃይሌ የተናገረው። እውነቱን ነው። የልጅነት ናፍቆት አለባቸው። የልጅነት ህልማቸውን ለመኖር እየሞከሩ ነው ብለዋል። የሰማችሁት ነው ቤተሰቦች፣ መምህር ዲያቆን ኃይሌ የተናገረው ነገር እጅግ በጣም ደስ የሚል ንግግር ነው። እጅግ በጣም ደስ የሚል ምክሮችን ነው የመከራችሁ። ታዲያ የቤተሰቦች የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁን፣ ጻፍ ጻፍ አድርጉልን። እጅግ በጣም ደስ የሚል ንግግር ነው የተናገረው ቤተሰቦች መምህር ዲያቆን መምህር እናንተስ ምን ያክል ለሱ ፍቅር አላችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment ላይ አሳውቁ።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ። ነገር ግን የመጀመሪያም አስጠንቅቄ ነበረ ባለፈው ሳምንት ፍልስጤማውያን በተመለከተ። ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ውጤያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎችና ፎቶዎቹ የሚያሳዩት። እኔም ተመልክቻቸዋለሁ እነዚህ ቪዲዮዎችና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎችና ቪዲዮዎች ጋር በተያያዘ እንግዲህ አካውንቷ hack ተደርጎ ነው የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝተውባታል። ታዲያ እንግዲህ ቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን እናዳምጠውና ደቂቃ ካለን የተወሰነ ነገር እናወራለን።
አብዮት አስነስተው ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ፣ ወይ አግብተው ፈተዋል፣ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ ነው። በህብረተሰቡ አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል። መጽሐፍ ቅዱስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው ይላል። የክርስቶስ እግዚአብሔር ነው ይላል። ከዛ ሲባል ምን እንደሚፈልጉ አይታወቅም። አንደኛ ወንድ መሆን አይችሉም፣ ሴቶች ናቸው። ወንድ መሆን፣ ሁለተኛ ሴትም አይሆኑ። በወንድና በሴት መካከል የሆነ ሰውዬ ሰርተው ቁጭ ይላሉ። እነሱ ናቸው ሀገር እየበጠበጡ ያሉት። እኔ ይሸተኛል ሀገሩ ላይ ራሱ አሁን እየሸተተኝ፣ እዚህም እየሸተተኝ ነው። ሀገሩ ላይ እየሸተተኝ። የሆነ መጽሐፍ አንብበዋል፣ የሆነ ነገር ተምረዋል። የመረጧቸው የሆነ ሞዴል ያደረጓቸው ሰዎች አሉ። የእነሱ ሰዎችን ታሪክ እኮ በርበር ብታደርጉት እነሱም የእነሱ አይነት ናቸው። ጤነኞች አይደሉም። ለወንድ ያላቸው ንቀት ይሄ ነው የማይባል ነው። በትዕቢት የተነፉ ናቸው። ያወቁ መስሏቸዋል፣ ያደጉ መስሏቸዋል፣ የሰለጠኑ መስሏቸዋል፣ የተማሩ መስሏቸዋል። በጣም ግን የተጣሉት ከወንድ ጋር ሳይሆን ከፈጣሪ ጋር የተጣሉ ሰዎች ናቸው። ከህይወት ስርዓት ጋር ተጣልተዋል። ወይ ወንድ አንቺ ከወንድ ጋር ለወንድ ደግሞ የሚሉት ክርስቲያኖች፣ የእግዚአብሔርን ቃል የምታውቁ፣ የምታነቡ፣ ክርስቶስን የምታውቁ ይሄንን አብዮት እንዳትቀላቀሉት። ይዘውባችሁ የሚመጡት ጥፋት ይሄ ነው የማይባል። ጠቡ ከእግዚአብሔር ጋር ነው። መጽሐፍ ቅዱስ ከእግዚአብሔር ጋር የሚጣሉ ምን ያደርጋሉ ነው የሚለው? ይደቃሉ ነው የሚለው። ከነዚህ ሰዎች ጋር እንዳትቀላቀሉ፣ በምንም መንገድ እንዳትቀላቀሉ።
እኔም እላችኋለሁ እንዳትከተሏት። እንደዚህ ፌሚኒዝም ፌሚኒስት ነው የሚያጫውታቸው ሴቶችን እንዳትከተሏቸው። ከኛ ማህበረሰብ በወጣ መልኩ የማይሆን ሴትን ለመፍጠር የሚሞክሩና የኛው የለመድነውና ጥሩ
ሰይጣን ትውልዱ ላይ እያደረገ ያለውን ነገር ሳይ አንጀቴ ነው የሚቆስለው። ሰው ነው አልተረዳውም። ይህንን idea አልተረዳውም። The whole point ሰዎችን ወደዚህ ሀሳብ ማምጣት ነው። ወንድ ጠል እንዲሆኑ ማድረጉ the whole point ይሄ ነው። እንዴት ሴት እንዴት ነው በሌላ sexually attracted የምትሆኑ? እንዴት ነው ወንድስ በወንድ attract የሚሆነው? አሁንም ፌሚኒዝምን ጥሎ ፌሚኒስቶችን ጥሎ ምናምን ልል አይደለም የመጣሁት፣ ግን የምንከተለውን ሀሳብ እንወቅ። ምንድን ነው ተሸክሞ የሚዞረው ሀሳቡ? ሀሳቡ ተተንትኖ ሲያበቃ መጨረሻው ምንድን ነው? እንደዚህ አይነት ሰዎች ደግሞ በጸሎታችን እናስባቸው። እያንዳንዳቸው እግዚአብሔር ነው ምስክሬ፣ ከራሳቸው ጋር አይደሉም። በሚያስጠላ ሁኔታ mind ኣቸው በጣም ተበርዟል። እግዚአብሔር ሁላችንንም ይርዳል።
እሺ ቤተሰቦች፣ እጅግ በጣም የሚያሳዝን ንግግር ነው እህታችን የምትናገረው። እንደዚህ እንባ ቅር ብሏት እንባዋን እየጠረገች የተናገረችው ንግግር እጅግ በጣም ነው የሚያሳዝነው። ቤተሰቦች፣ እውነቷን ነው። የሰዎች ሰብአዊ ባህሪ ቢኖራቸው ኖሮ እንደዚህ አይነት መንፈስ አይላበሱም ነበር። እጅግ በጣም ነው የሚያሳዝነው። ሁላችንም እባካችሁ እንደውም እንጸልይላቸው፣ እንጸልይላቸው ነው የሚባለው። እግዚአብሔር ጸሎታቸውን ይስማቸው፣ ከገቡበት ከመዓቱ ያውጣቸው እንጂ በጣም የሚያሳዝን ነገር ነው እየተፈጠረ ያለው። ታዲያ ቤተሰቦች፣ ይሄን ነገር ደጋግሜ በዛሬ ቪዲዮ ላይ አቅርቤላችኋለሁ። እናንተም ትምህርት ታገኙበታላችሁ።
ብዬ ተስፋ አድርጋለሁ። እንዲሁም ደግሞ የሚሰማችሁን ሀሳብና አስተያየት ካለ ታሳውቁኛላችሁ ብዬ ተስፋ አድርጋለሁ።
ፓስተር ትዝታው ሳሙኤል ከሀገር እንዳይወጣ ታገደ።
ከሀገር እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ይህም ቪዲዮ ሀገራችንን ለሚመራው ለዶክተር አብይና የአዲስ አበባ ከንቲባ ለሆነችው ለክብርት አዳነች አቤቤ አድርሱልኝ። ሁላችሁም comment ግቡና እንወዳችኋለን በሏቸው። ዛሬ ሁሉ
አቶ ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
እንደው እውነቱን እናውራ ከተባለ አንድ ትዝታው በዚህ ጉዳይ ከታሰረ ከእናንተ ቤት በጣም ብዙ አስተማሪዎች ይታሰራሉ። የእኛን እምነት የፕሮቴስታንትን የወንጌል አማኞችን ሳይሰድብ ያለፈ አንድም አስተማሪ ከእናንተ ቤት ውስጥ የለም። ከዚህም ባለፈ አንድ የምትናገሩት ነገር አለ። እስካሁን ድረስ ትዝታው ሳሙኤል አዲስ አበባ ላይ እንደዚህ በነጻነት የሚንቀሳቀሰው ሀገራችን ላይ ሕግ ስለሌለ ነው ትላላችሁ። ተው እንጂ እናንተ እንደፈለጋችሁ የምትናገሩት የዚህ እምነት በስንዴ ገባ በተለያየ ነገር ገባ እያላችሁ እንደፈለጋችሁ አፋችሁን የምትከፍቱበት የዚህ እምነት ጠቅላይ ሚኒስትራችን ዶክተር አብይ፣ የአዲስ አበባ ከንቲባችን ወይዘሮ አዳነች አቤቤ የዚህ እምነት ተከታይ እንደሆኑ ግን ታውቃለህ።
በዓለም ዙሪያ ያላችሁ ኦርቶዶክሳውያን፣ ይህ ልጅ ብዙ ጊዜ ቤተክርስቲያንን የሚያንቋሽሽ ኃይል የሆኑ ቃላቶችን ይናገራል። ያው ሕፃን ነው በሚል ብዙ ጊዜ መልስ አይመለስለትም። ነገር ግን እዚህ ጋር ሲናገር ክቡር አዳነች አቤቤ ከንቲባችን፣ የአዲስ አበባ ከንቲባችንና ዶክተር አብይ አህመድ የኢትዮጵያ prime minister እነሱ የዚህ ሃይማኖት እምነት ተከታዮች ናቸው። ስለዚህ እነሱን አትንኩብን የሚል ሐሳብን ነው የሚለው። ከዚህ ጋር በተያያዘ እኔ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ነው። ስለዚህ ሉዓላዊ መንግስት ነው እየመራኝ ያለሁት እንጂ ሃይማኖታዊ መንግስት ነው እየመራኝ ብዬ አላስብም። ኦርቶዶክሳዊ ሁሉም ደግሞ በሉዓላዊ መንግስት እየተመራ እንጂ በሃይማኖታዊ መንግስት እየተመራ እንዳልሆነ ነው የምናውቀው። ስለዚህ ይህ ልጅ ለህግ መቅረብ አለበት። የቤተ ክርስቲያን የህግ አካላቶች በትዝታው ጉዳይ ላይ የራሳቸውን ነገር ይዘዋል። እነሱ መልስ እስኪሰጡን ድረስ እኛ ምንም ነገር አንናገርም። ለሚባል ማንም ከህግ በላይ አይደለም። ቤተ ክርስቲያንን ደግሞ እኛ እንሰማለን፣ አባቶቻችንን ደግሞ እኛ እንሰማለን። ልንቀበል የሚገባውም ልናዳምጥ የሚገባውም የቤተ ክርስቲያን አባቶቻችን ናቸው። እኛ ከነሱ ነው የምንቀበለው። እነሱ የሚሰጡትን ሐሳብ እንደ ሐሳብ እንቀበላለን። የህግ አካላቱ ምን ላይ እንዳደረሰ እስካሁን ድረስ መረጃ ስላልሰጠን ማለት ነው። ከዚህ ጋር በተያያዘ ይህ ልጅ እየመራን ያለው ኢትዮጵያ ውስጥ ሃይማኖታዊ የሆነ መንግስት፣ ሃይማኖታዊ የሆኑ ደግሞ መንግስታቶች እየመሩን ነው እያስመሰለ ያለው። እኛ እየተመራን ያለነው በሃይማኖታዊ መንግስት ሳይሆን ሉዓላዊ በሆነ መንግስት ነው። ስለዚህ ይህ ልጅ ለህግ
ሰዎች ካላችሁ subscribe ማድረጋችሁ አትርሱ። Like ደግሞ ያላደረጋችሁ ቪዲዮ ደግሞ ካለ ቪዲዮቻችንን like ማድረጋችሁን ቀጥሉበት። ስላዳመጣችሁኝ አመሰግናለሁ። Thank you.